ሰላም የተወደዳችሁ እንደምናችሁ። ዛሬ ከእግዚአብሔር ቃል አንድ ክፍል ላነብላችሁና እዛ ላይ ትንሽ ነገር ላወራችሁ ስለፈለግኩ ነው የመጣሁት። በትንቢተ ዳንኤል ምዕራፍ 6 ከቁጥር 1 እስከ ቁጥር 6 ያለውን ነው ማነብላችሁ። ዳርዮስም በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንት በመንግስቱ ላይ ይሾም ዘንድ ወደደ። መሳፍንቱም ሂሳቡን ያመጡላቸው ዘንድ ንጉሱም እንዳይጎዳ ሦስት አለቆች በላያቸው አደረገ። ከእነርሱም አንደኛው ዳንኤል ነበረ። ዳንኤልም መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ። ንጉሱም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ። የዚያን ጊዜም አለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር። ነገር ግን የታመነ ነበርና ስህተትና በደልም አልተገኘበትምና በእርሱ ላይ ሰበብና በደል ያገኙ ዘንድ አልቻሉም። እነዚያም ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ። የዛን ጊዜም አለቆቹና መሳፍንቱ ወደ ንጉሱ ተሰብስበው እንዲህ አሉት፣ ንጉሥ ዳርዮስ ሆይ እያለ ይቀጥላል። ይሄ ክፍል የዳንኤል በምርኮ ከጓደኞቹ ጋር ከሌሎች አይሁዳውያን ጋር ተሰብስቦ ከሄደ በኋላ የተጻፈ እዛ ላይ የሚያተኩር መጽሐፍ ነው። ትንቢተ ዳንኤል በጣም ጥልቅ መጽሐፍ፣ ስለ መጨረሻው ዘመንም ትንቢት የተነገረበት፣ የተለያዩ አይነት ነገሮች የያዘ፣ ስለ ሰማያዊ መንግስት የሚያወራ፣ ስለ ምድራዊ ነገር የሚያወራ፣ ስለ ምድራዊው መንግስት የሚያወራ እጅግ ጥልቅ መጽሐፍ ነው። ከዛ መጽሐፍ ላይ ነው የተወሰነችውን እንድናይ ዛሬ የወደድኩት። ዳሪዮስ ማለት ንጉስ ብልጣሶርን በመፈንቅለ መንግስት ገልብጦ ገሎ የነገሰ ንጉስ ነው። እንደምናውቀው ዳንኤል በዳሪዮስም ዘመን በአባቱ በብልጣሶርም ዘመን በአባቱ ናቡከደነጾርም ዘመን ስልጣን ነበረው፣ ያገለግል ነበረ። ህዝብንም መንግስትንም በዛን ጊዜ የነበረውን ያገለግል ነበረ። መልካም መንፈስ ነበረው የሚለውን ነገር እዚህ ጋር ላሳያችሁ ነው የፈለኩት። እንግዲህ ይሄኛው ሰውዬ የመጣው መፈንቅለ መንግስት አድርጎ ነው። ዳንኤል ደግሞ በዛኛው መንግስት ይሰራ ነበረ። አሁንም ሹመቱን አስቀጥሎለታል። ምክንያቱም ዳንኤል እዚህ ላይ በቁጥር 2 ላይ እንደሚናገረው ዳንኤል መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ ይላል። ለሹመት ዓይን ውስጥ ገባ። ዳንኤል መልካም መንፈስ ነበረው። መልካም መንፈስ ማለት መልካም ማሰብ፣ መልካም መናገር፣ መልካም ማድረግ፣ መልካምን ነገር መከተል፣ ለሰዎች በክፋትና በተንኮል አለመገኘት፣ ሴራ ሲተበትቡ አለመገኘት፣ እግዚአብሔር የገለጠለትን እግዚአብሔር ያሳየውን በቅንነት ነበረ ለናቡከደነጾርም የሚናገረው ለብልጣሶርም የሚናገረው። እግዚአብሔር መልካም መንፈስን እንዲሰጠን ያስፈልጋል። መልካም መንፈስ ከእግዚአብሔር ዘንድ ነው። ሰው ዝም ብሎ መልካም መንፈስ ሊኖረው አይችልም። ቅን ማሰብ አለበት። ቅን የሚታሰበው ቅን ነገርን ስንከተል ነው። ቅን ነገር ስናደርግ ነው መልካም መንፈስ ሊኖረን የሚችለው። ከዛ ላይ ደግሞ ወደ ታች ወረድ ብለን እንደምናየው እግዚአብሔር የአምላኩ ሕግ ነበር የሚከተለው። አንደኛው ዋነኛው ነገር ዳንኤል መልካም መንፈስ እንዲኖረው ያደረገው ይህ ዕለት በዕለት የሚከተለው ዕለት በዕለት የሚያደርገው የአምላኩ ሕግ ነበር። የእግዚአብሔር ሕግ የመልካምነት ምንጭ ነው። የመልካምነት ሶርሱ ነው፣ መገኛው ነው። ስለዚህ ነበረ ዳንኤል መልካም መንፈስ ነበረው። በቃ ይመሰክሩለት ነበረ። ያ መልካም መንፈስ በሰዎች ላይ ተጽዕኖ አሳድሮ ነበረ። በሌሎች ላይ ተጽዕኖ አድርጎ ነበረ። ይበልጣቸው ነበር። ከዚህ መልካም መንፈስ የተነሳ በቃ መንፈሱ መልካም ነበር። ዳንኤል ይኖርበት የነበረው የእግዚአብሔር መንፈስ ማለት የአካባቢው ከባቢው፣ ህይወቱ፣ ኑሮ መልካም አድርጎታል ዳንኤልን። ያስታውቃል፣ ይታያል። ማለት አይሁዳውያን ያውቁታል፣ በዘመኑ የነበሩ ባቢሎናውያን ያውቁታል። ይናገር ነበር። ሹመት ሲመጣ ለዳንኤል ቅድሚያ ይሰጥ ነበረ። አሰበ ነው የሚለው እዚህ ላይ ንጉሥ ዳሪዮስ በመንግስቱ ሁሉ ላይ ሊሾሙ አሰበ ማለት propose አረገው። በቃ ዳንኤል ነው ለዚህ ቦታ ከኔ ቀጥሎ ወይም ከኔ እንደዚህ ላለው ቦታ ዳንኤል በመንግስቱ ሁሉ ላይ ሊሾመው አሰበ እና ቀኑበት። አንደኛ መልካም መንፈስ ስላለው በልጧቸዋል። ሁለተኛ ሌላ ከሹመቱ ላይ ደግሞ ተጨማሪ ሹመት እየመጣለት ነበረ። ስለዚህ በዙሪያው የነበሩ ሰዎች ቀኑበት፣ ክፋትን አሰቡ፣ ተንኮልን አሰቡ። ተሰብስበው በስርዓቱ ይዶልቱበት ጀመረ ዳንኤልን። አንደኛ ተበልጠዋል። እነሱ ጋር የነበረው መንፈስ ምን አይነት መንፈስ ነው? እዚህ ላይ አይነግረንም። ግን መልካም መንፈስ ቢኖራቸው እነዚህ ሰዎች ዳንኤል ላይ እንደዚህ አይነት ሴራ አይኖርባቸውም ነበረ ማለት ነው። መልካም መንፈስ ተገዢዎች አይደሉም ለማለት እደፍራለሁ። ሰው በሰው ላይ ሴራ፣ ተንኮል፣ ቂም፣ በቀል ምናምን ማሰብ የሚጀምረው መልካም መንፈስ ስለሌለው ነው። መልካም መንፈስ የሌለው ሰው ሰውን ለመጉዳት ቁጭ ብሎ ማሰብ ይጀምራል። ሰውን ለመጣል፣ ለመዘርጠጥ ተፈጥሯዊው እውቀቱን ሳይሆን ሌላ ተንኮሎችን ነው መተብተብ የሚጀምረው። እንደዚህ ሲያደርጉ ነው እዚህ ላይ የምናያቸው እነዚህ ሰዎች እና መልካም መንፈስ ያላቸው ሰዎች አይደሉም ብለን ለመናገር አያስቸግረንም። ከዛ ዝቅ ስንል የዚያን ጊዜም አለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር። ሊጥሉት ሰበብ መፈለግ ጀመሩ። ማለት ወጥመዶች አስቀምጠዋል። ይኸው እንዲህ አደረገ፣ ይኸው እንዲሰራ፣ ይኸው እንዲያመጣ ብለው ለማድረግ፣ እሱን ለማስጠቆር፣ black list ውስጥ ለማስገባት ሰበብ ይፈልጉ ነበር። አስቀምጠውለት ነበር ለዳንኤል። ማለት በቃ ይሄ ሰውዬ ወድቆ እንየው፣ ይሄ ቦታ ለእሱ አይገባም ብለው ሰበብ ይፈልጉ ነበረ። ነገር ግን የታመነ ነበርና ስህተትና በደልም አልተገኘበትምና በእርሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉም። ዳንኤል መልካም መንፈስም ነበረው። በዚያ ላይ ደግሞ በጣም እንደ quality የታመነ ነበር ዳንኤል። ዳንኤል በምዕራፍ 1 ላይ ሂደን ስናየው ዳንኤል ከንጉሱ ምግብና መጠጥ እንዳይረክስ በልቡ አሰበ፣ በጊዜው ለነበረው የነሱ አለቃም ነገረው ይለናል ምዕራፍ 1 ላይ። ማለት ዳንኤል ታማኝነቱ ለንጉሱ ብቻ አልነበረም፣ ለእግዚአብሔርም ታማኝ ነበር። እግዚአብሔርንም በታማኝነት ነበር የሚያገለግለው። በልቡ መርከስን ከድርጊቱ ብቻ ሳይሆን ከልቡ ነበር የሚጠየፈው። ከልቡ ይጀምር ነበር ቅድስናን፣ ለእግዚአብሔር መለየትን ከልቡ ጀምሮ ነበረ ይቀደሰው ማለት ይለይለት ነበረ፣ ታማኝ ነበረ። ስለዚህ ለእግዚአብሔር የታመነ ለሰውም ታማኝ ነበረ። ሰበብ እየተፈለገለት፣ ሰው ተመድቦለት፣ ዙሪያ ገባው መውጫ መግቢያውን እያዩት እንኳን ዳንኤል ታማኝ ነበር። ዳንኤል ታማኝ ነበር። ሰበብ አላገኙበትም። ምንም አይነት ሰበብ አላገኙበትም። እኛ ዛሬ ታማኞች ነን ወይ? መታመናችን ከየት ነው የሚጀምረው? ለሰው፣ ለታይታ ወይስ ለእግዚአብሔር ነው? በራችንን ዘግተን ነው ወይ እግዚአብሔርን የምንታመንለት? በልባችን ነው ወይ የምንታመንለት? በአስተሳሰባችን ነው ወይ የምንታመንለት? ምን ያህል ታማኞች ነን? እምነታችን በእግዚአብሔር ላይ ያለን ታማኝነት ይታያል። አንድ የእግዚአብሔር ሰው ሲያስተምር ፍሬው የዛፉ ዘር ፍሬው ላይ ይታያል አለ። በጓዳ የምንዘራው ዘር በአደባባይ ይወጣል። በጓዳ የምናደርገው ነገር ፍሬው በአደባባይ ይወጣል። እታች መሬት ውስጥ የቀበርነው ነገር አድጎ ወጥቶ ፍሬ ሆኖ ይታያል። ስለዚህ ታማኝነታችን የት ነው? በራችንን ዘግተን ነው ወይ የምንታመነው? ዳንኤል ታማኝ ነበር። ምዕራፍ 2 ላይ ነው፣ ምዕራፍ 3 ላይ ልክ እንደሚያደርገው፣ እስከ ዛሬ እንደሚያደርገው መስኮቶቹን ወደ ይሁዳ አቅጣጫ፣ ወደ ኢየሩሳሌም አቅጣጫ ከፍቶ ይጸልይ ጀመር። በቃ ይጸልይ ነበረ። በቃ ለሰው አይደለም፣ ይጸልይ ነበር። እዚሁ ምዕራፍ ላይ ነው መሰለኝ እንደውም እንደዚሁ የሚለውና ይጸልይ ነበረ። በቃ ለሰው አይደለም የሚያደርገው፣ እግዚአብሔር ለአምላኩ ተገዢ ነው እና ሰበብ አጡበት። በጣም ደስ የሚለኝ ቀጥሎ ያለው part ላይ ነው። ሰበብና በደል ያገኙበት ዘንድ አልቻሉም። እነዚያም ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ። ወሰኑ። በቃ ተስፋ ቆረጡ። ከአምላኩ ሕግ በቀር ዳንኤል ሰበብ ሆኖ ከመጣ እንኳን ሊመጣበት የሚችለው ነገር የአምላኩ ሕግ ነው። እንቅጣህ ወይም ደግሞ ድክመትህ ነው ልንለው የምንችለው ነገር እንኳን ቢኖር የአምላኩ ሕግ ነው። አትዋሽ፣ አትስረቅ፣ አታመንዝር፣ የሌላውን ንብረት አትመኝ፣ አትግደል የሚሉት ሕጎች የአምላኩ ሕጎች ናቸው ለሱ ሰበብ ሊሆኑ የሚችሉ ከአምላኩ ሕግ በቀር። እኛ ጋር ሰበብ የሚገኘው ነገር ምንድን ነው?
ውሸታችን ነው? ነጭናጫነታችን ነው? ተሳዳቢነታችን ነው? አመንዝራነታችን ነው? ነፍስ መግደላችን ነው? የሌላውን መመኘታችን ነው? ሴሰኝነታችን ነው? ብዙ ጊዜ ሰዎች ሊጠቁ ሲፈለጉ ደካማ ጎናቸው ይፈለግና እንትና እኮ ሴት ይወዳል፣ እንትና እኮ ውሸታም ነው ይባላል፣ እንትና እኮ ሌባ በገንዘብ ትይዘዋለህ ምናምን ይባላል። እና በገንዘብ የሚያዝ ሰው አልነበረም ዳንኤል። በሴት የምትይዘው ሰው አልነበረም ዳንኤል። በውሸት የምትይዘው ሰው አልነበረም ዳንኤል። ዮሴፍን ተቀጥሮበት የነበረው ቤት አሳዳሪው እንደ ማንም ሰው ነው ብላ ነበረ በቃ ይዛው ልትተኛ የፈለገችው። ዮሴፍ አብሯት አልተኛም። ሰበብ አልተገኘበትም። ዮሴፍ ሰበብ ማለት ድክመት አልተገኘበትም ከአምላኩ ሕግ በቀር። የአምላካችን ሕግ ነው ወይ ባህሪያችን፣ መገለጫችን? የእግዚአብሔር ሕግ ነው ወይ? የእግዚአብሔር ነገር ነው ወይ የእኛ መታያ? እሱ እኮ የጸሎት ሰዓቱን አያዛንፍም። እሱ እኮ በእግዚአብሔር ነገር አይደራደርም የምንባል ነን ወይ? መታወቂያችን የእግዚአብሔር ነገር ነው ወይ? ከእግዚአብሔር የሆነው ነገር ነው ወይ እኛን የሚገዛን የሚገልጸን? Identity ያችን የእግዚአብሔር የሆነው ነገር ነው ወይ? ይህንን ነው እኔ የማስበው። ይህን ክፍል ሳነብ በጣም ልቤንም የሚነካው ከአምላኩ ሕግ በቀር ሌላ ነገር አላገኙበትም። በጣም ደስ የሚል ነው። ዳንኤል በአምላኩም በእግዚአብሔር ፊትም በሰው ፊትም አንድ አይነት ሰው ነበር። ዳንኤል የሚደብቀው የሚያወጣው ማንነት አልነበረውም። ዳንኤል የሚገልጠው ሌላ፣ ለአምላኩ ሌላ፣ ለጓዳ ሌላ፣ ለሳሎን ሌላ፣ ለአደባባይ ሌላ አይነት ማንነት አልነበረውም። ማንነቱ በሰው ፊትም በእግዚአብሔር ፊትም አንድ ነበር። እግዚአብሔር የሚያፍርብን ሰዎች የምንሆነው የተለያየ ማንነት ሲኖረን ነው። ለሰው ከሰውም ለሰው፣ ለአንዳንዱ ሰው ሌላ፣ ለሌላው ሰው ሌላ፣ እንደዚህ አይነት ማንነት ሲኖርብን እግዚአብሔር ያፍርብናል። በእኛን ብዙ ነገሮችን መግለጥ ያቆማል። ዳንኤል እግዚአብሔር በዳንኤል የሰራው ለዘመናት የሚቆይ ራእይ ነው ያስቀመጠው። እዚህ ጋር ንጉሱ እያየ የሚናገረው ራእዮች፣ ወደፊትም የሚሆነውን ራእይ ሙሉ ክፍሉን ብታነቡትም ዳንኤል የእግዚአብሔር ነገር የተገለጠበት ሰው ነው። በራእይ ያለውን ነገር ነው እዚህ ላይ ሲያይ የምናየው። ዳንኤል እግዚአብሔር በዳንኤል ይጠቀም ነበር። ምክንያቱም ዳንኤል የታመነ ሰው ነበር። ታማኝነታችን ለሹመትም ለኑሮም ለሕይወትም ይሆነናል። ዳንኤል በእግዚአብሔር ፊት ታማኝ ስለነበር እግዚአብሔር በዳንኤል ሕይወት አይደራደርም ነበር። እግዚአብሔር ዳንኤልን ቅርቡ ነበረ። ከአንበሳ አፍ ነው ወደ ታች ወረድ ብለን ስናይ ያዳነው ዳንኤልን። ተአምር ነው። የምታመልከው አምላክ አዳነህ እያለ ነው የሚጠይቀው ንጉሱ ዳሪዮስ። እና አሁን በዚህ ክፍል እኔ ላወራችሁ የምፈልገው የታመንን ነን ወይ? አንደኛው ነገር ምን አይነት መንፈስ ነው ያለን? መልካም መንፈስ አለን ወይ? መልካም መንፈስ በእኛ ላይ አለ ወይ? ሰዎች መልካም መንፈስ ያለው ሰው ነው፣ እሱ እኮ መልካም ሰው ነው የሚሉን አይነት ሰው ነን ወይ? ይህ መልካም መንፈስ ከኑሯችን፣ ከውሏችን፣ ከህይወታችን፣ ከነገራችን፣ ከንግግራችን ነው የሚመጣው። ሰው የሚናገረው የሚያስበውን ነው፣ ውስጡ ያለውን ነው። ብዙ ጊዜ የሚያደርገው በልቡ ያሰበውን ነው። ስለዚህ መልካም መንፈስ ከመልካሙ ከእግዚአብሔር ነው፣ ከመንፈስ ቅዱስ ነው። መልካም መንፈስ አለብን ወይ? ይህንን እስኪ እንጠይቅ ራሳችንን። መልካም መንፈሳችን ይገለጣል ወይ? ይታያል ወይ? ያ መልካም መንፈስ መሬት ላይ ወርዶ ዘር ተዘርቶ በቅሎ በስራችን ውጤት አለው ወይ? ተሳዳቢነታችን ነው? ቀማኛ ሌባነታችን ነው የሚታየው? ያም ከሆነ ዘሩ በቅሎ ይታያል። ስንቀደም ስንበለጥ የዘራነው ሳይበቅል ሲቀር የምንፈልገው ነገር አልሆን ሲለን እናማርራለን። እኛ መልካም ነገር አለን ወይ? እኛ መልካም መንፈስ አለን ወይ? መልካምነት በእኛ ህይወት ይገለጣል ወይ? ይህንን ነው ልላችሁ የምፈልገው። አንደኛው መልካም መንፈስ አለን ወይ? እንደ ዳንኤል አይነት በሰዎች ፊት ሞገስ የሚያሰጠን ማለት በቃ እሱ እኮ እንዲህ አይነት ሰው ነው ብቻ ተብለን የምንታለፍ አይነት ሰዎች ነን ወይ? ይህን መልካም መንፈስ ዛሬ እኛ ላይ መጠየቅም ማየትም አለብን። ሁለተኛው ነገር የታመንን ነን ወይ? ሁለቱን ነገር ነው ላነሳ የምፈልገው። የታመንን ነን ወይ? መልካም መንፈስ አለን ወይ? የታመንን ለእግዚአብሔር የታመንን ነን? ለሰውስ የታመንን ነን? ታማኝነታችን የሚነገርለት አይነት ታማኝነት ነው። እግዚአብሔር በታማኝነታችን እንዲጠቀም ማለት በጓዳስ ለእግዚአብሔርስ የታመንን ሰዎች ነን? ይህንን እንሰበው። ስለዚህ ዛሬ ላወራችሁ የፈለግኩት አንደኛ መልካም መንፈስ ያለን ሰዎች ነን ወይ? ሁለተኛ የታመንን ሰዎች ነን ወይ? የማን ድክመታችን ምንድን ነው ማለት የሚያስጠይቀን ይሄ ሰበብ ሲፈለግ ይሄ ብቻ ነው፣ ጴንጤ ነው ወይም ደግሞ ታማ፣ እሱ እኮ ታማ አይበላም፣ ሙስና አይበላም፣ ድክመቱ ማለት እንትኑ ይሄ ነው፣ መታወቂያው ይሄ ነው የምንባል አይነት ሰዎች ያድርገን እግዚአብሔር። በነገር ሁሉ መከናወንን ይስጠን፣ መንገዳችን ይቅናልን። በእግዚአብሔርም በሰው ፊትም የታመንን ሰዎች እንሁን። በኢየሱስ ስም አሜን።